ይኸው እንግዲህ ተመልከት፣ save ላድርገው እንጂ ደህና ነህ?
እንደ መስፍኔ።
በስንት ቀን እኮ ነው ያገኘው። በስንት ቀን ያገኘው? እምቢ አልከኝ።
ምንድን ነው የነጭ እንትን ፀጉር?
ይኸውልህ እንደዚህ ብለን አልፈነው ነው።
ኳብኔ በቃ እርጅና መጣ።
ምን?
እንዴት ነህ መስፍኔ?
ደህና ነህ ማማሩ?
ቆይ እስቲ።
ይኸው እንግዲህ ተመልከት፣ save ላድርገው እንጂ ደህና ነህ?
እንደ መስፍኔ።
በስንት ቀን እኮ ነው ያገኘው። በስንት ቀን ያገኘው? እምቢ አልከኝ።
ምንድን ነው የነጭ እንትን ፀጉር?
ይኸውልህ እንደዚህ ብለን አልፈነው ነው።
ኳብኔ በቃ እርጅና መጣ።
ምን እናድርግ ሞጣ፣ እኛም ባያስረጅ ነው የሚገርመው እንጂ።
መስፍኔ እንዴት ነህ?
ደህና እንደምን ነህ?
ዋ ዋ አባ ግርማ መስለኝ በእውነት ግርማ ሞገስ፣ በእውነት ግርማ ሞገስ እግዚአብሔርን ጨምሯል። ግርማ ሞገስ አቤን እነግረዋለሁ። ቆይ ቆይ screenshot ውሰድ። በእውነት
እንዴ እንዴ!
እኔ አቤን እልክለታለሁ። አቤ ዲሲ ነው ያለ፣ ዲሲ ነው መጥቷል። እስኪ ቆይ ቆይ guys, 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 tap tap አድርጉ፣ tap tap አድርጉ። ይሄ ታላቅ ወንድሜ ነው። እንዴት ነህ መስፍኔ?
ደህና ነህ ማማሩ?
ቆይ እስቲ።
እንዴ ሞጣ በሆንኩ ይሻለኛል ስትላት ምንድን ነው ያለቻች ልጅ? ትሞት ነበር ነው ያለች አይደል? ትሞት ነበር ነው ያለች።
እውነት ግን ነው። እኔ እሞት ነበር።
ባታያዝማ
ይገርማል። እንዴት እንደው እንደገላገለኝ የሚገርም ክርስቶስ ይመስለኛል አንስቶ ወደ ነፋስ የላከኝ።
ኑር ብሎ ቀሪ ዕድሜ ሊያኖር ፈልጎ ነው እንጂ እዚህማ እውነት እንዳለችው እኮ ኧረ እንዴ እንዴት ነው?
ሞት ነበር እስካሁን።
በዚህ አያያዝ አትኖርም።
እድሜ ቢሰነብት ደግሞ የፋኖ መሪ ነበርኩ። ዘመነ ካሴ ማንም አያውቀው ነበር። የፋኖ መሪ ነበር።
አታነካካኝ እባክህ።
አታነካካኝ። ያ ግን ያ ልጅ ያለ ጸቡን ያነሳው የግንዶ ልጅ ቀይ ነበር የሚያምር ያችን ልጅ ሴቷን ጸቡ የተነሳ ግን ጸቡ ገብቶሃል የተነሳበት። እኔ እኮ አልገባኝም ምን እንደሆነ።
እንዲሁ ዝም ብሎ አይተነ እንዲሁ እኮ ነው።
የሆነች ልጅ የውሃ ጉድጓድ ሊከታት ነው ምናምን ተብሎ እኮ ነው።
አዎ ሰው እንደዚህ እንደዚህ ከልጅቷ ጋር ተጣልቷል ተባለና
ማን ነው ቡቲክ ቤት ማን ነበር?
ለምን
ቡቲክ ቤት የዘላለም ወንድም ልጅ ናት እኮ ነው የተባለው።
ዘላለም አዎ፣ እሱ የዘላለም ወንድም
ይኸውልህ እኮ እኔ እኮ ምንም የለውበትም። በቃ ዝም ብሎ ነው ያሰሩኝ እኮ ይገርምሃል። እኔ እኮ ምንም የማውቀው ነገር የለም።
ረብሻው ተፈጠረ። ረብሻው
እኔ ምንም ነገር እኮ እኔ ልጅቷንም አልነካውም። የጎንቻው ልጅ አዲስ የሚባል ቆንጅዬ ልጅ ካስታወስከው እሱ እኮ ነው ተሸከማት የተባለው። ግን እኛ ጋር ጥላሁንንም እዚህ ጋር መታው ሰውየው የእሱን ከዘራ ቀማሆኔ ተሰነጣጠቅን። በኋላ ዱቄት ሆነ people ኡ ስንሄድ ተገናው በዛ እየተከተለ መተኮስ ጀመረ። ኧረ እባክህ ተመለስ እና
የሞጣ ልጅ ናት እና ሰው ሞቷል ስትል እንዴት
የዚያ የእንትን ቀን እዚያ የጠላ ቤት የእንትኑ የዚያ የጥምቀት ዕለት
አዎ፣ አይ እንደው ሰው ሞቷል አይሰማህም? ሰው ሞቷል።
የአበበ ብርሃኔ ወንድም ማን ነበር? ያ ጥላነህን በከዘራ እዚህ ጋር የመታው።
እና የዚያ ሰዓት ሰው ሞቷል ብላ እንዴ ልታሳፍሰን
አይገርምም? ሰው ሞቷል እኮ ብላ እኔ እኮ ግራ ገብቶኝ ደግሞ የምን ሰው ሞቷል?
ኧረ ዞር በል አንተ፣ አንተማ ዞር በል። በእውነት። ግን
ትሰማ ነበር። እኔ እኮ አስደነገጠች። ሰው ሙቷል ስትለኝ ዋ ደግሞ ማን ሙቶ ይሆን? ሌላ ወንጀል።
የንጉሴን ሸኝተን ስንመጣ ነው ትዝ ይልሃል? የንጉሴን ከርነዋሪ ሞተችዋ ልጅ።
ኦ እንትን
የንጉሴ።
አዎ የማማታለልሽ።
አዎ፣ እሷ ሞታ ልንሸኛ አልሄድንም ያኔ።
አዎ።
ከዚያ በኋላ መጥተን እንደዚያ ረብሻ ተፈጥ ግን የሞተ ሰው የለም። እንደው ዝም ብላ እንደው ልታሳፍሰን ፈልጋ ነው እንጂ።
ኦ የዚያ ዕለትማ ከደስታ ጋር እኮ ነው የተጣላው ከኔ ጋር።
አዎ።
ጋሽ ሀብታሙ በጓንዴ የተኮሰለት።
ምን አንድ ጠገና ይተኩስባል፣ ጋሽ ሀብታሙ ይተኩስባል፣ ሀገር ምድር ሲተኩስብን
ጠገናውማ የዚያ የእናንተ ጊዜ ነው። ጠገናው እኮ የተኮሰ የአማረ ጸጋዬ ከኔ ጋር መጥቶ ተደባድበ ደግሞ አንተ ደግሞ ወንዱ ነህ ምናምን ብሎ የገጠመ ቀን ማለት እኮ ነው። አንተ ነበር ካል እንደዚያ የጥምቀት ዕለት።
አዎ፣ ግን አማረ እንትን አልሰለምም።
ዋ አማረ ሰልሟል ያለች።
በጣም ትቀልዳለህ።
አማረ
እዚሁ እኮ ሞጣ ነው ያለው አሁን።
እንዴ ባህር ዳር አልተባለም እንዴ አማረ?
ሞጣ ነው ያለው። መጧል መጧል፣ ሞጣ መጧል። አልሰለምም እሱ እንዴ።
ጠገናው ግን አለ።
በጣም
ጠገናው ቆይ ቆይ፣ ጠገናው በዛለ ወይ?
የለም።
እንዴት ሄደ?
የለም።
ከሞጣ ለቆ ነው?
አይ አርፏል።
ተው እንጂ።
ይመስለኝ እኔ እንደዚያ ይመስለኛል ብቻ።
ሰባተኛው ሰማይ።
አሁን ሰዴ ነበር የሚኖረው። እኔ ከዚያ በኋላ አይቼው አላውቅም። እኔ እሱን እስኪ ደውዬ አጣራለሁ።
አይ ይኖራል ይኖራል። ጠገናው አልማ የለም ዋ እንዴት የለም ትላለህ? ተው ተው ይኖራል። እኔ ጠገናው ሞተ ሲባል አልሰማሁም።
አይደል?
እኔ እንጃ ሙቶ ሞቷል ነው የምትለኝ? ዋ የለም።
አይ እስኪ አጣርቼ ትክክለኛውን ብነግርህ ምን አለ?
እየደወልክ ነው?
በኋላ ያልሆነ ነገር
ጠገናው ግን ታስታውሳለህ? ጠገናው እየተኮሰ ታስታውሳለህ አይደል? እየተከተልክ እንዲሁ ምን አገባው?
አዎ፣ እንዴት አይደል?
ቆይ
አሎ ስማ እንጂ ጠገናው ሰዴ ነው ያለው?
ዋ
የት ነው ያለው?
ጠገናው በዛ።
ጠገናው በዛ። አዎ እኔም እኮ ተደናብሬ ነው አልሞተም እንዴ ምናምን ብዬ ሞቷል። አዎ እሺ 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 ጌታ እሺ እሺ ይኸው ጌታ አረጋግጬ ኦንላይን አረጋግጬ ነገርኩህ እኮ አሁን።
ሞቷል አለ። ተው እንጂ መስፍን አርፏል።
አርፏል። አዎ አይ እኔም ተጠራጥሬ ነው እንጂ ማረፉን አስታውሳለሁ፣ ግን ተጠራጠርኩ እኔ ራሴ።
አይገርምህም ግን?
ማሜ ደህና ነህ ግን አንተ?
አይገርምህም? በጣም በጣም መስፍኔ ግን እንዳማረብ ነው በእውነት።
እንዴት ነህ? ሙት በለኝ።
በእውነት እንደ ፂም ራሱ እንትን ግርማ ሞገስ እንደ በእውነት በእውነት ደግሞ ይቺ ነጯ ራሱ ነጯ በጣም ደስ ትላለች ከታች።
አሁን እንግዲህ ምን ይደረግ ብለህ ነው?
ሙሉም አረፈ ነው የተባለ ሙሉ።
ደህና ነህ? ሙሉ።
በጣም አንተ ነህ እ
በቃ አንተ ይሄን ያህል ዘመን አትረሳም ሰዋል።
እንደ እኔ ራሱ ከሱ ግማት ገንዘብ ወስጄ ወስጄ ይኸውልህ ልነግርህ እኮ ነው።
መልሳታለህ እያልኩ
ከሱ በቃ ጸጋዬ ስጠው ብሏል እያልኩ ማት ገንዘብ ወስጄ ወስጄ በቃ ቢራ ጠጥቼ ጠጥቼ ማታ ማታ በዚያ ሲያልፍ ጋሼ ጋሼ ይለዋል። አንድ ቀን እግዚአብሔርን ከዚያ ጋሼ ይለዋል ጋሼ ይለዋል።
ኧረ ይሄ ልጅ የብሩ ላክልኝ።
አቤት ይለዋል። በጣም ይዋደዳሉ እና ሲያልፍ ጋሼ ምናምን ይለዋል። አቤት ምናምን ሲለው ገንዘብ አለብህ ምናምን ይለዋል። የምን ገንዘብ ነው?
አማር ወጣ ወስዷል።
ምን በቃ ብሎ ደርድሮ መዝገብ ያመጣላል። የወር ደመወዝ ራሱ የአምስት የአምስት ወር አይከፍለውም።
ተጫውተበታል ሰውዬው ማመን ነው።
ከዚያ ላጥ ብዬ ሲሄድ አየኝ ማለት ነው። አንቴ ና ና ና ና ምናምን ጠራኝ። ሲሄድ አንተ ግን ወንድም ሳያዝዝ ጥሩ ሰው ነው ብዬ እና ጉድ ታደርገኝ ይሄን ያህል መዝገብ ሞልተሃል። No, no, no፣ ውሸቱን ነው ያመጣል ምናምን ብዬው አንተ ነህ በጣም በጣም አሪፍ ልጅ ነው። በጣም
ባለሱቅ እኮ ቀና ነው የዚያ ሰዓት ምን ክፉ ሰው አልነበረም እኮ ያኔ።
ክፉ አልሆነም። በቃ እንዲያው እንደምንም ብለህ እንዲያው ቀላል ብር እኮ አይደለም ሱቁን ገንዘብ ነው የወሰድከው አለኝ። አንተ ነህ አዜ እናዜ አዜ ባለ ሆቴሉ።
እሱ አለ ያዜ አለ።
ያዜ የያዜ ወጣት ወንድም ደግሞ አንድ ጣቃ ሱቅ የነበረው አንድ ቆንጅዬ ነበር ከአረፋ የሚመጣ አላምናት ብዬ ነው የዛሬ ስንት 2 ዓመት አካባቢ።
ጥላሁንን።
ጥላሁንን።
አዎ፣ አርፏል አሁን።
ተመልከት። በጣም ጥሩ ሰዎች አይሰነብቱም። አይገርምህም ግን?
መቼ ይበረክታል? ጥሩ ሰው አይበረክት።
አይበረክትም። አይገርምህም? ጥላሁን ሙናቻስ?
አለ ሞጣ ነው ያለው እሱ።
እንዴ እናንተ ከየት ወጣችሁ? ሞጣ ነው ያለ ማለት እንዴት ነው? እናንተ የት ናችሁ ነው? እነሱ የት ነው ነው?
እነሱ ሁለት ልጁ አልነበሩ እነሱ ሰዴ ሆኖ ነበር እኮ ሰዴ ነበር። አሁን ተዛውሮ መጥቶ ነው ያለው።
ሰዴ ደግሞ ምን ሆነ? እንደ ደግሞ ሌላ ወረዳ ተፈጠረ።
ወረዳ እኮ ነው ሰዴ ድሮም።
ከመቼ ጀምሮ?
ቆየ።
እንደዚህ ለሁለት ከፍለውት ሞጣን።
አንተም እኮ ሰዴ ወረዳ ነህ ካሁን በኋላ።
ኧረ እንዴት ድመገደል ነው የምመጣ፣ በእውነት አባባሉ ነው የምመጣ። ትቀልዳለህ።